የሕዝብ ተወካዮች ምክር ቤት 31ኛ መደበኛ ስብሰባው 971.2 ቢሊዮን ሆኖ የተዘጋጀውን የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀትን ለዝርዝር እይታ ሲመራ የመንግስት ግዢና ንብረት አስተዳደር ረቂቅ አዋጅንና የሕዝብ በዓላትና የበዓላትን አከባበር ለመወሰን የቀረቡለትን ረቂቅ አዋጆች ላይ ተወያይቶ አጽድቋል።
የመንግስት ግዢና ንብረት አስተዳደር ረቂቅ አዋጅንና የህዝብ በዓላትና የበዓላትን አከባበር አዋጆችን በዝርዝር ሲመለከቱ የቆዩት ቋሚ ኮሚቴዎቹ የውሳኔ ሀሳቦችን ለምክር ቤቱ ያቀረቡ ሲሆን የምክር ቤት አባላትም የተለያዩ ሀሳቦችን አንስተዋል። ሀና ብደታ ተጨማሪ አላት።
ስድስተኛው የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመኑ ባካሄደው 31ኛ መደበኛ ስብሰባ በሚኒስትሮች ምክር ቤት ለ3 ዓመታት፣ በህዝብ ተወካዮች ምክር ቤት በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ደግሞ ከአንድ ዓመት በላይ በዝርዝር እይታ ላይ የቆየ ነው የተባለውን የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅን አስመልክቶ ተወያይቷል። ረቂቅ አዋጁን በተመለከተ የውሳኔ ሀሳቡን ለምክር ቤቱ ያቀረበው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ በመንግስት የግዢና አስተዳደር ሂደት የሚስተዋሉና ለመልካም አስተዳደር ችግር ምክንያት የሆኑ አሰራሮች ጉድለቶችን ለማረም እንዲሁም የግዢና ንብረት አስተዳደር አሰራሩን ከቴክኖሎጂ ለውጥ ጋር አብሮ እንዲሄድ ለማድረግ የሚያስችል እንደሆነ አብራርተዋል። ከዚህ በተጨማሪ የመንግስት ግዢና ንብረት አስተዳደር መርሆችን በመንግስት የልማት ድርጅቶች ላይ ተፈጻሚ ለማድረግ ወጥ የሆነ አገራዊ አሰራር ለመዘርጋት አዋጁ አስፈላጊ መሆኑም ተነግሯል። ይህን ተከትሎም የምክር ቤት አባላት ከዚህ ቀደም የመንግስት የልማት ድርጅቶች አዋጁን አስመልክቶ የሚያነሷቸውን ተግዳሮቶች መነሻ በማድረግ የተለያዩ ጥያቄዎችን አንስተዋል።
አሳሪ ነው የሚለው በብዙ መልኩ በልማት ድርጅቶች የሚነሳ ነው። ያው ከትርፍ ጋር ነው፣ ከጊዜ ጋር ነው፣ ከዋጋ ጋር ነው፣ ድርድር ጋር ነው የሚሄደው። ይህ አሁን እዚህ ማብራሪያ ቢቀርብም ትልቅ ማነቆ እንደሚሆን ይታሰባል።
የቋሚ ኮሚቴው ሰብሳቢ የሆኑት ደሳለኝ ወዳጆም ከልማት ድርጅቶች ጋር ውይይት ማድረጋቸውን የጠቆሙ ሲሆን ድርጅቶቹን አስመልክቶ የምክር ቤት አባላት ላነሷቸው ጥያቄዎችም ምላሽ ሰጥተዋል።
ኢትዮጵያ ይህንን የግዢ ስርዓት ተገማች፣ ተደራሽ እና አገራዊ legal framework ኡን እና ማዕቀፉ ወጥና አንድ እንዲሆን ማድረግ ተጠቃሚ ነው የምንሆነው። በመጠቀማችን ምክንያት ከስር የሚጎዳ የልማት ድርጅት የለም።
ሌላው በምክር ቤት አባላት የተነሳው ለልማት ድርጅቶች የተወሰኑ እቃዎችን ባህሪያቸውን ከግምት በማስገባት ልዩ የግዢ አፈጻጸም ወይም የንብረት አስተዳደር መመሪያ እንደሚያወጣ የተቀመጠው ሀሳብ ሲሆን ይህን በተመለከተም ቋሚ ኮሚቴው ምላሽ ሰጥቶበታል።
ልዩ መመሪያ ሊወጣ ይችላል። በመመሪያው የማይፈጸም ከሆነ እንደገና የሚሉ ነገሮች ያጓትታሉ። ስለዚህ በተሻለ መልኩ ሊያሰራ የሚችል፣ በሚኒስትሮች ምክር ቤት ሊጸድቅ የሚችል፣ ይሄን ግዢ ለመንግስት ልማት ድርጅቶች የሚሰጥ ደንብ ቢኖር አይሻልም ወይ?
ለገንዘብ ሚኒስቴር ነው ይህን መመሪያ የሰጠ ነው። እንዳይፋለስ የተስማማ ሕግ እናውጣ በሚል ነው መመሪያውን እነሱ ያውጡላል። ይሄ ማለት ገንዘብ ሚኒስቴር ተጭኖ ለልማት ድርጅት ይንፈት እንዲለው አይደለም የምንፈልገው። ራሳቸው አዘጋጅተው ያምጡ። ገንዘብ ሚኒስቴር ጋር discuss ያድርጉ። ችግር ከገጠማቸውን ያን እናያለን።
ምክር ቤቱም ከ15 ዓመታት በኋላ ተሻሽሎ የቀረበ ነው በተባለው የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅ ውስጥ የተካተቱ ሌሎች ሀሳቦችም ላይ ከተወያየ በኋላ አዋጁ እንዲጸድቅ በሙሉ ድምጽ ወስኗል። ምክር ቤቱ በ31ኛ መደበኛ ስብሰባው ሌላው የተወያየበት አጀንዳ የህዝብ በዓላትና የበዓላት አከባበርን ለመወሰን የወጣ ረቂቅ አዋጅ ውሳኔ ሀሳብ ላይ ሲሆን የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴም የውሳኔ ሀሳቡን ለምክር ቤቱ አቅርበዋል። ይህ አዋጅ ሃይማኖታዊና ህዝባዊ በዓላት ታሪካዊና ባህላዊ ስርዓታቸውን ጠብቀው በሀገር አቀፍ ደረጃ በድምቀት የሚከበሩበትን ህጋዊ ስርዓት ለመዘርጋት የሚያስችል መሆኑን ቋሚ ኮሚቴው አብራርቷል። በዚህ አዋጅ ውስጥ ታስበው የሚውሉ ብሔራዊ በዓላትን በተመለከተ በዚህ አዋጅና በሌሎች ህጎች እውቅና የተሰጣቸው ታስበው የሚውሉ በዓላት እንደተጠበቁ ሆነው የካቲት 12 የሰማዕታት ቀን እንዲሁም ህዳር 29 የብሔር ብሔረሰቦች ቀን ሆነው እንዲውሉና በእነዚህ ብሔራዊ በዓላት ቀን የመንግስትና መንግስታዊ ያልሆኑ ተቋማት ለህዝብ ክፍት እንደሚሆኑ ስለመደንገጉ ተነግሯል። ይህን ተከትሎም የምክር ቤት አባላት በዓላትን የሚያደናቅፉና ሁከት የሚፈጥሩ አካላትን በተመለከተ በአዋጁ ለምን አልተካተተም፣ የበዓላት አከባበር በክልሎች ያለው እንዴት ይታያል የሚሉና ሌሎች ጥያቄዎችን አንስተው ምላሽ ተሰጥቶበታል።
ወንጀለኛ መቅጫው ላይ 492 ላይ በዝርዝር ሃይማኖታዊ በዓላትን የሚያውክ፣ የሚያጎድፍ፣ የሆነ ነገር የሚሰራ በሙሉ በአዋጅ ተቀምጧል። እዛ ያ የተቀመጠውን እንደገና እዚህ አምጥተን ማስቀመጥ አስፈላጊ ስላልሆነ ነው እንጂ ትክክል ነው ጥያቄው። ይህን የሚያመላክት ነገር ግን አለ። ክልሎች ጋር የራሳቸው ስልጣን አላቸው። የራሳቸው ደንብ አዋጅ ያወጣሉ፣ ህግ አላቸው። ይሄን አዋጅ መሰረት አድርገው የራሳቸውን አዋጅ ማውጣት ይችላሉ። ይሄን የሚደነግገው የሀገር አቀፍ ደረጃ ያለውን ነው።
ምክር ቤቱም ካካሄደው ጥያቄና መልስ በኋላ የሕዝብ በዓላትና የበዓላት አከባበርን ለመወሰን የወጣውን ረቂቅ አዋጅ በሙሉ ድምጽ አጽድቋል። በሌላ በኩል ምክር ቤቱ የንብረት ማስመለስ ረቂቅ አዋጅን እንዲሁም በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የቀረበለትን ረቂቅ ሀሳብ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ የመራ ሲሆን የምክር ቤት አባላትም ቋሚ ኮሚቴው ቢመለከተው ያሉትን ጉዳይ ጠቁመዋል።
በወንጀል የተገኘ ንብረትና ሽብርተኝነትን በገንዘብ መርዳትን መከላከል አይነት ህጎች አስፈላጊነታቸው እንደተጠበቀ ሆኖ አዋጁ በትክክል የወንጀል ፍሬ የሆኑ ነገሮችን ብቻ ለይቶ ለመከታተልና የፖለቲካ instrument ተደርገው ደግሞ ተቃዋሚዎችን ማሳደጃ እንዳይሆኑ ተገቢ ድንጋጌዎች እንዲካተቱባቸው እንዲደረግ ለማሳሰብ ነው።
የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበው ረቂቅ አዋጅም ሌላው ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የተመራ አዋጅ ሲሆን በዚህ አዋጅ ላይ የምክር ቤት አባላት የነዳጅ ግብይት ስርዓት ላይ፣ የነዳጅ ጣቢያ ግንባታና ፍትሐዊነት ላይ የተመሰረቱ ሀሳቦችን ቋሚ ኮሚቴው እንዲመለከቱ ሀሳባቸውን አቅርበዋል። ሌላውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተመራው የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀት ሲሆን ለ2017 በጀት ዓመት ጠቅላላ ወጪ 971.2 ቢሊዮን ብር ሆኖ ስለመሰናዳቱ የገንዘብ ሚኒስትሩ አህመድ ሽዴ ለምክር ቤቱ አቅርበዋል። ይህም ለ2016 በጀት ዓመት ከጸደቀው በጀት አንጻር የ21.1% እድገት እንዳለው የገለጹ ሲሆን ለመደበኛ ወጪዎች 451.3 ቢሊዮን ብር እንደተመደበና ከዚህ ውስጥ 139 ቢሊዮን ብር ለሀገር ውስጥና ለውጭ የብድር ክፍያ እንደሚውል ተናግረዋል። ለካፒታል ወጪዎች 283.2 ቢሊዮን ብር እንዲሁም ለክልል መንግስታት የበጀት ድጋፍ 236.7 ቢሊዮን ብር የተመደበ ሲሆን ቀሪው 14 ቢሊዮን ብር ደግሞ ለዘላቂ ልማት ግቦች ማስፈጸሚያ የተመደበ ድጋፍ መሆኑን ጠቁመዋል። ታዲያ መንግስት የብርን የመግዛት አቅም ለማዳከም ከተለያዩ አካላት ጋር እያደረገ ነው ስለሚባለው ድርድር ጥያቄ የቀረበላቸው የገንዘብ ሚኒስትሩ ምንም አዲስ ነገር እንደሌለና የ2017 በጀት የተዘጋጀው አሁን ያለንበትን ዓመት የውጭ ምንዛሪን መጠን ታሳቢ አድርጎ ነው ብለዋል።